ሰላም ቤተሰብ፣ በዛሬው ቪዲዮ ጎበዝ ተማሪዎች ከሌላው ተማሪዎች በተቃራኒ የሚያደርጓቸው ሶስት ነገሮች ይዤላችሁ መጥቻለሁ። በተቃራኒ? አዎ በተቃራኒ። አብዛኞቻችን በየአመቱ ውጤታችንን ለማሻሻል እናቅዳለን። ከእቅዳችን ውስጥ class attend ማድረግ፣ እቤት ውስጥ ጠንክሮ ማንበብ፣ እንዲሁም library በየጊዜው ማዘውተር። ነገር ግን እንደ እቅዳችን መሰረት ብዙ ጊዜ ሲሳካ አናይም ወይንም የልፋታችንን ያህል ውጤት አናገኝም። ይህም የሆነበት ምክንያት ሶስት የተለያዩ ስህተቶችን ስለምንሰራ ነው። ከምንሰራቸው ስህተቶች ውስጥ የተወሰኑትን እነሆ ብለናል። እስኪ እንያቸው። አንደኛ፣ አብዛኛው ተማሪ አራርቆ አያነብም። ጎበዝ ተማሪዎች ከአብዛኛው ተማሪ የሚለያቸው የአጠናን ዘዴያቸው ነው። እነሱም ከፋፍለው በማንበብ ይታወቃሉ። እስኪ የብዙ ተማሪውን የአነባብ ልምድና የጎበዝ ተማሪዎችን የአነባብ ልምድ እስኪ እንይ። አብዛኛው ተማሪ ልክ ግራፉ ላይ እንደምንመለከተው ገና ሴሚስተሩ ሲጀምር አካባቢ ብዙ አያነብም። እንደውም ወደ ዜሮ የተጠጋ። ጊዜው ሲሄድ የፈተና ሰዓትም እየቀረበ ሲመጣ ከአንዳንድ ይቀየራል። Library ማዘውተር ይጀመራል። ማታ እስከ 5 ሰዓት እስከ 6 ሰዓት ማንበብ ይጀመራል። እንዲሁም የተለያዩ ያላነበብናቸውን ነገሮች በዛ ሰዓት ለማጠቃለል እንሞክር። ይህም በፈተና ሰዓት በደረሰ ጊዜ ጭንቀትን፣ ፍርሃትን ወይንም tension ን እንዲሁም ድካምን እንዲያስከትል ይሆናል። እነዚህም ተደማምረው ውጤታችንን ዝቅ ያደርጉታል ማለት ነው፣ ምንም ያህል ብናነብ። እስቲ የጎበዞችን ደግሞ፣ የጎበዝ ተማሪዎች ሴሚስተሩ ሲጀመር ጀምሮ እስከ መጨረሻው ሰዓት ድረስ ወይም እስከ final exam ድረስ አንድ አይነት የሆነ የአጠናን ክፍለ ጊዜ አላቸው። ይህም ፈተና ሳይደርስም በደረሰ ጊዜም አንድ አይነት የሆነ confidence እንዲኖራቸው፣ ከጭንቀት ነፃ እንዲሆኑና ጥያቄውንም በነፃነት እንዲሰሩ ያደርጋቸዋል ማለት ነው። ሁለተኛ፣ አብዛኛው ተማሪ ያነባል እንጂ አያጠናም። እንዴ፣ ይህ ደግሞ ምን ማለት ነው? ያው ማንበብ ማለት ማጥናት ማለት አይደል እንዴ? አይደለም፣ ይለያያል። ለምሳሌ አብዛኛው ተማሪ ጥናት የሚለው አንድን ነገር ደጋግሞ ማንበብ ወይም ደግሞ ወረቀት ላይ ወይንም ደብተሩ ላይ እያሰመረ ማንበብ ወይ ደግሞ ከላይ ከላይ መገረብ ወይንም ማንበብን ጥናት ይላል። ይህ ደግሞ ጥናት ሳይሆን ሽምደዳ ነው። እሺ፣ ይህ ጥናት ካልተባለ ምንድን ነው ጥናት? እስቲ ጎበዝ ተማሪዎች ጥናት የሚሉትን እንይ። ጎበዝ ተማሪዎች በሚያነቡበት ሰዓት በመጀመሪያ ዋና ፍሬ ሀሳቡን ለመረዳት ይሞክራሉ። ከዛ ደግሞ ወደ ዝርዝሩ ወይንም ማብራሪያው ይሄዳሉ ማለት ነው። የሚያነቡትንም ትምህርት ወይንም topic ለመረዳት ወይንም ፍሬ ሀሳቡን ለማግኘት የተለያዩ ዘዴዎችን ይጠቀማሉ። ለምሳሌ ጥያቄያዊ የአጠናን ዘዴዎችን፣ ማለትም ጥያቄ በመጠየቅና በመመለስ፣ እንዲሁም በምሳሌያዊ የአጠናን ዘዴ የተለያዩ ቀለል ያሉ ምሳሌዎችን ቀይረው በመጻፍ የነገሩን ጽንሰ ሀሳብ ለመረዳት ይጥራሉ ማለት ነው። አብዛኞቻችን የምናነበውን ትምህርት ለመያዝ ወይም ለመሸምደድ ስንሞክር፣ እነሱ ግን ለመረዳትና ጽንሰ ሀሳቡን ለማወቅ ይጥራሉ ማለት ነው። ይህም ብዙ ጥቅም አለ። በተፈጥሮ አእምሯችን አንድ ነገር እንዴት እንደሚሰራ የአሰራሩ የ general concept ኡን ካወቀ ለ detail ኡ አይጨነቅም። ማለትም የሆነ ነገር እንዴት እንደሚሰራ ከገባን ከውስጥ ያለው በቀላሉ እንዴት እንደሚሰራ ማወቅ እንችላለን ማለት ነው። ለምሳሌ መኪና እንዴት እንደሚሰራ ካወቅን ወይም እንዴት እንደሚንቀሳቀስ ካወቅን ስለ ሙሉ part ኦቹ ወይም አካላቶቹ ለማወቅ በጣም ቀላል ይሆንልናል። ስለዚህ አሁን እንዴት ማንበብ እንዳለባችሁ ገባችሁ? እስቲ ወደ ቀጣዩና ወደ ሶስተኛው ደግሞ እንለፍ። ሶስተኛ፣ አብዛኛው ተማሪ የራሱ የሆነ ዓላማና ግብ አያስቀምጥም። አብዛኛው ተማሪ ከሚሸወድባቸው ነገሮች ውስጥ አንዱ ግልጽ የሆነ ዓላማ ወይም ግብ የለውም። ይህም ደግሞ አብዛኛው ተማሪ ትምህርትን እንዲሰላችና እንደ ስራ እንዲቆጥረው ያደርገዋል። በትምህርቱም ላይ ሞራሉ ዝቅ ያለና ለማጥናትም የተሰላቸ እንዲሆን ያደርገዋል። እስቲ አሁን ደግሞ ጎበዝ ተማሪዎች ለምን ግልጽ የሆነ ዓላማና ግብ እንደሚያስቀምጡ እንይ። አንደኛ፣ ግብ በማስቀመጣቸው ለምን እንደሚማሩና ወዴትም አቅጣጫ እየሄዱ እንዳለ ያውቃሉ። ይህም ወደፊት ላይ ማለትም በዩኒቨርሲቲ ደረጃ ላይ ሲደርሱ በየትኛው field እና department መምረጥ እንዳለባቸው ያውቃሉ ማለት ነው። ሁለተኛ፣ ግልጽ የሆነ ግብና ዓላማ በማስቀመጣቸው ተነሳሽነታቸውና ለትምህርት ያላቸው ሞራል ይጨምራል ማለት፣ ማለትም ከሌላው ተማሪ ከፍ ያለና የላቀ ይሆናል። ሶስተኛ፣ ግብና ዓላማ ስለሚያስቀምጡ በየጊዜው አቅማቸውን እንዲያውቁና እንዲሁም አቅማቸውን እንዲያሳድጉ ያደርጋል።
ምክንያቱም ግብና ዓላማ ሲያስቀምጡ መለኪያ ስለሚኖራቸው ግባቸውን እንዲመቱ ሙሉ አቅማቸውን እንዲጠቀሙና የተሻለም እንዲሆኑ ያደርጋል ማለት ነው። እናም ቤተሰብ፣ እናንተም እነዚህን ሶስት ስህተቶች በማስተካከል ልክ እንደ ጎበዝ ተማሪዎቹ የራሳችሁን ዓላማ በማስቀመጥ፣ ከፋፍላችሁ ከመጀመሪያው ሴሚስተር ጊዜ በማንበብና የትምህርቱን ዋና ፍሬ ሀሳብ በማውጣትና በመያዝ በፈተና ጊዜ ልክ እንደ ጎበዝ ተማሪዎቹ ውጤታማ ሆናችሁ ግባችሁን እንድትመቱ ስንል መልእክታችንን እናስተላልፋለን። እና ቤተሰብ፣ ይህ ቪዲዮ ከተመቻችሁ ቪዲዮአችንን like፣ share እና subscribe በማድረግ የቻናላችን ቤተሰብ ይሁኑ። እንዲሁም ተጨማሪ ሀሳብና አስተያየት ካላችሁ ከስር ባለው comment bar ላይ አስቀምጡልን። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ እንላለን። ቻው ቻው።